ደግሞ ምንድን እናደርገው ወደ ታች እናነባቸዋለን ማለት ነው። ፊደሎችን ወደ ታች ማንበብ እንዴት ነው? ይሄ አሁን ፊደል እንደዚህ ወደ ታች እያነበብን እያንዳንዱን የአማርኛ ፊደል ሰባት ፊደል አለ ያለው ሰባቱንም አሁን ወደ ታች እያነበብን እንለማመዳለን ማለት ነው። እሺ ይሄ ነው የመጀመሪያው ፊደል። ከሀ እንጀምራለን። እሺ ሀ ለ ሀ መ ሰ ሀ ለ ሀ መ ሰ እንደግማለን። ሀ ለ ሀ መ ሰ። እሺ ሁለተኛ ፊደሎች እናነባቸዋለን። ሁ ሁ ሉ ሁ mu ሱ ሁ ሉ ሁ mu ሱ ሁ ሉ ሁ mu ሱ። Okay እነዚህ ሶስተኛ ፊደሎች ናቸው። ሂ ሊ ሂ ሚ ሲ ሂ ሊ ሂ ሚ ሲ ሶስተኛ ፊደሎች አሁን ኢ የሚል ድምጽ አላቸው ማለት ነው። ሁለተኛ ፊደሎች አሁን ሁ ሉ ሁ mu ሱ ስንል ኡ ኡ የሚል ድምጽ አላቸው። አሁን ደግሞ ወደ ሶስተኛ ፊደል እንሄዳለን። ሶስተኛ ፊደል አራተኛ ፊደል እነዚህኛዎች አራተኛ ፊደል ናቸው። ወደ አራተኛ ፊደል እንሄዳለን ማለት ነው። አራተኛ ፊደሉ በሀ ነው የሚጀምር። አራተኛ ፊደሎች ደግሞ አ የሚል ድምጽ አላቸው ማለት ነው። ሀ ስንል አ የሚል፣ ላ ስንል አ የሚል፣ ሀ ላ ሀ ማ ሳ ሀ ላ ሀ ማ ሳ ሀ ላ ሀ ማ ሳ። አሁን ደግሞ ወደ አምስተኛ ፊደሎች እነዚህ ደግሞ ኤ የሚል ድምጽ ነው ያላቸው። አሁን ለምሳሌ ሄ ስንል ኤ ሌ ኤ የሚል ድምጽ አላቸው። የሁሉም ከመጀመሪያ እስከ መጨረሻው ነው ይሄ የሚሰራው። ሄ ሌ ሄ ሜ ሴ ሄ ሌ ሄ ሜ ሴ ሄ ሌ ሄ ሜ ሴ። እሺ አሁን ደግሞ ወደ ስድስተኛ ፊደሎች እንሄዳለን ማለት ነው። ስድስተኛ ፊደሎች ደግሞ ማን የሚል ድምጽ አላቸው? እ የሚል ድምጽ የአ ስድስተኛ ፊደሉም እ የሚል ድምጽ አለ። ለምሳሌ ህ ስንል ሀ እና ሀን ጠርተን እ የሚል ድምጽ፣ ል ስንል ል እ የሚል ድምጽ፣ ህ ል ህ ም ስ ህ ል ህ ም ስ ህ ል ህ ም ስ። በጣም አሪፍ። ሰባተኛ ፊደሎች ጋር እንሄዳለን። ሆ ይሄኛው ሰባተኛ ፊደሎች ኦ የሚል ድምጽ የአ ሰባተኛ ፊደል አይነቱን ድምጽ ይሰጡናል ማለት ነው። ኦ የሚል ድምጽ አሁን ሎ ስንል ለፊደልንና ኦ ሎ ሆ ሎ ሆ ሞ ሶ ሆ ሎ ሆ ሞ ሶ ሆ ሎ ሆ ሞ ሶ ይሄን ይመስላል ማለት ነው። ወደ ጎን ስንቆጥር ያለው ፊደል ሁሉንም ነው የምንቆጥረው ማለት ነው። እሺ ይሄ ሀ ሀ ሁ ሂ ሃ ሄ ህ ሆ ሀ ሁ ሂ ሃ ሄ ህ ሆ። እሺ ይሄ ለ ለ ሉ ሊ ላ ሌ ል ሎ ለ ሉ ሊ ላ ሌ ል ሎ ሀ ሁ ሂ ሃ ሄ ህ ሆ። ይሄኛው ፊደል ሀ እና ይሄ መጀመሪያ ላይ ያለው ሀ ተመሳሳይ እንደሆነ ይታወቃል ማለት ነው።
ስለዚህ በተመሳሳይ ድምጽ እናነባቸዋለን ለዛ ነው። እሺ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ፊደሎች ወደ ጎን ሲነበቡ ይሄን ይመስላል። አሁን።